ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምናላችሁ ውድ ተመልካቾቻችን፣ እንግዲህ ባሳለፍነው ሳምንት ከደራሲ ታምራት ወርቁ ጋር በመማፀኛ ከተማ መጽሐፉ ላይ አንዳንድ ርዕሶችን እያነሳን እያወጋን ነበረ። ዛሬም ደግሞ ክፍል ሁለቱን ወደ እናንተ የምናቀርብ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ጎንደር የራሷ ወርቃማ ጊዜያት የሚባሉ፣ በኢትዮጵያ ውስጥ ወርቃማ ጊዜያት የሚባሉ ጊዜያት ነበሯት እና ከነዛ ጊዜያት ውስጥ እንደ ምሳሌነት የመጀመሪያው የቤተ መጻሕፍት አገልግሎትን ትሰጥ የነበረች ከተማ ናት እና እነዚህ ታሪካዊ ቅርሶቿ በምን አይነት ሁኔታ ላይ ይገኛሉ? አሁን ላይ ተይዘው ያሉበት መንገድስ እንዴት ነው የሚለው?
በጎንደር ወርቃማ ዘመናት ተብለው የሚከፈሉ በርካታ ድርጊቶች የተከናወኑበት ነገር አለ። ለምሳሌ ስንሄድ አሁን አንቺ እንዳወሳሽው የመጀመሪያው ቤተ መጻሕፍት በኢትዮጵያ ደረጃ ላይ ጎንደር ላይ ነው የጀመረ። ጎንደር ላይ ነው። ይሄ ማንም ታሪክ አገላብጦ ቢያይ አጼ ፋሲል የከፈቱት ጎንደር ቤተ መጻሕፍት ነው። በቅርቡ 2011 አካባቢ ይመስለኛል መምህር ታዬ ቦጋለ መራራ እውነት ከሚለው መጽሐፉ ላይም ያካተተበት ሁኔታ ነው ያለው። የጎንደር ቤተ መጻሕፍት የመጀመሪያ በኢትዮጵያ የጎንደር ቤተ መጻሕፍት ብሎ አጼ ፋሲል ቤተ መጻሕፍት እንደመሰረቱ ያስቀመጠበት ሁኔታ ነው ያለ። ስለዚህ የመጀመሪያው ቤተ መጻሕፍት ጎንደር ላይ ነው። ይህን መሰረት በማድረግ ይመስላል የመጽሐፍ ትርጓሜም በሰፊው ጎንደር ላይ ከቀደምት ከነገስታት ጀምሮ በታሪክ ደረጃ ላይ እስካሁን ድረስም የተቀመጠ። መምህር ኤስድሮስን ስንመለከታቸው ከመምህር ኤስድሮስ በፊት እጨጌ ቃለ ዓዋዲ የዚህን አንድምታ ትርጓሜ ከመጽሐፍት ቤት አንስቶ የመጽሐፍ ትርጓሜ አንድም ተብሎ የሚተረጎም በቤተ ክርስቲያን ትርጓሜ የመጀመሪያውን የመሰረቱት እጨጌ ቃለ ዓዋዲ ናቸው። እጨጌ ቃለ ዓዋዲ ሲመሰረቱት በጎንደር ላይ ነው። በጎንደር አራቱ ጉባኤ ቤት ብሎ ማለት ነው። ያም ብቻ ሳይሆን መምህር ኤስድሮስም ለዚህ ትልቅ አስተዋጽኦ አለ። ከእጨጌ ቃለ ዓዋዲ ተምረው መምህር ኤስድሮስ 300 መጽሐፍ በላይ የመረመሩ ሊቃውንት ነበሩ። እሳቸው በመረመሩበት ሰዓት ላይም ዛሬም ያንን መሰረት ተጥሎ ያለበት ሁኔታ ነው ያለ። አሁን ያንን ስንመለከት አሁን ጎንደር ያንን መሰረቱን ጠብቆ ነው ያለ። በዛ የነበረው ወርቃማ ዘመን የነበረው ታሪክ አሁንም ያን ታሪኩን ጠብቆ ያለበት ሁኔታ ነው ያለ። አሁን ስንመለከት መንበረ መንግስት አራቱ ጉባኤ ቤት አለ፣ አብየ ጊዜ አለ፣ ግምጃ ቤት ማርያም አለ። ሊቃውንቱ በአራት ወንበር ተከፍሎ እያስተማሩ ያለበት ሁኔታ ነው ያለ። እነ ሊቀ ሊቃውንት ዕዝራ አሁን ለምሳሌ መንበረ መንግስት መድኃኔዓለም አሉ፣ አብየ ጊዜ ላይ አለ፣ ግምጃ ቤት ማርያም ላይ አለ። እንደዚህ ሁኔታ ነው ያለ። ስለዚህ ይሄ በመጽሐፍ ትርጓሜ በመጽሐፍ ቤት ብቻም ሳይሆን በትርጓሜውም ጎንደር ፈርቀዳጅ ናት። ጎንደር ፈርቀዳጅ ናት። ለዛ ነው ሊቃውንቱ ዛሬ አብዛኛውን ከዚህ ተምረው ከተለያዩ ቦታ የሚመጡ ከዚህ ተምረው ወደ ሌላ ቦታ ላይ ፈልሰው የሚሄዱት እዚህ የተማሩት ናቸው። አብዛኛውን ስንሄድ አሁን ለምሳሌ ብፁዕ አባታችን አቡነ እንድርያስን ስንመለከት፣ ሌሎች ሌሎችን ሁሉ ሊቃውንቶችን ስንመለከት አብዛኛውን ከዚህ ተምረው ነው የሄዱ። አቡነ እንድርያስን ስንመለከት አሁን ብፁዕ አባታችን አቡነ እንድርያስን ስንመለከት ከየኔታ ተሾመ ጋር ሰለስቱ ምዕት ቤተክርስቲያን ላይ አብረው ተምረዋል። እና መጽሐፈ መነኮሳት ትርጓሜ አሁን ከአራቱ አንዱ ነው። መጽሐፈ መነኮሳት እዚህ ላይ ሰለስቱ ምዕት ላይ አለ። ሊቃውንቱ እነ ሊቀ ሊቃውንት ዕዝራ ያስተምራሉ። ልክ እንደዚህ አድርገው አራቱ ጉባኤ አለ። አራቱ ጉባኤ የሚባሉት ያው አራቱ ትርጓሜ መጽሐፍት የሚባሉት ይታወቃሉ። ነገር ግን ያው ምንድነው መጽሐፈ ብሉይ በትርጓሜ፣ መጽሐፈ ሐዲስ በትርጓሜ፣ መጽሐፈ ሊቃውንት አለ። እዛ መጽሐፈ መነኮሳት ነው። አሁን ይሄ ትምህርት የትም ቦታ ላይ የለም። ጎንደር ላይ ግን በሰፊው እየተሰጠ ያለበት ሁኔታ ነው። ስለዚህ ይሄ ነው። ሌላው ይሄ ብቻ አይደለም። በወርቃማ ዘመናቱ የቅኔ ትምህርትም ላይ ጎንደር ሰፊ ስራ ሰርታለች። አሁን ደብረ ብርሃን ስላሴ ላይ ስንመለከት አጼ ኢያሱ በነበሩበት ሰዓት ላይ ሊቁ ክፍሉ ሊቀ ዮሐንስ ክፍሉ ይባላሉ። እሳቸው ደበሎ ለብሰው ይማሩ ነበር። ደብረ ብርሃን ስላሴ ደበሎ ለብሰው ይማሩ ስለነበረ ቅኔ የሚማሩባት ቤት ዛሬም ጎጆዋ አለች ፍርስራሿ። እና ልክ እንደዚህ አድርገው በሚማሩበት ሰዓት ላይ አጼ ኢያሱ ተገረሙና በሳቸው ቅኔ ትርጓሜ ሲያመሳጥሩት ተመለከቱና በወርቅ መቷቸው። ሊቁ ክፍሌ ግን ያችን ወርቅ በዛች ወርቅ ድብልቡል ወርቅ ናትና በዛች መመታታቸውን አላዩትም፣ አልተረዱም፣ እንትን አላሉም። ለምን ተመስጠው ነው ያንን ቅኔ ይቀኙም እንትን ያስተምሩም የነበረ። ስለዚህ የቅኔ ትርጓሜንም በይበልጥ በስፋትም ስንመለከት ከኔ መጽሐፍ ላይ ማግኘት ይቻላል። በይበልጥ የተስፋፋበት ቢኖር ጎንደር ላይ ነው። ይሄ በታሪክ ደረጃ ላይ የተቀመጠ ነው። እኔ ያስቀመጥኩት ብቻ ሳይሆን በታሪክ ደረጃ ላይ የተቀመጠ ነው። ሌላው አሁንም በዚህ በወርቃማ ዘመናት የስነ ጽሁፍ እድገትን ስንመለከትም ጎንደር ትልቅ አስተዋጽኦ አላት። ፊደል ቀርጻ ብራና ዳምጣ ቤተ ክርስቲያናችን ምንም ብትሰጠነ የጎንደር ከቤተ ክርስቲያን ጋር ተያይዞ ለዚህ አስተዋጽኦ አለው። ቀደምት ፊደል ስንመለከት ከአማርኛ ፊደል ጋር ከግዕዝ ጋር እንዲህ አይነት ነገር ስንሄድ በርካታ ነገሮች አሉ። ቅድም እንዳልኩት ቤተ መጻሕፍቱ ከዚሁ ነው። ፊደል ስንመለከት አጼ በካፋ በነገስታት ዘመናቸው ጊዜ እንዳውም ምን ያደርጉ ነበር? ፊደልን በትክክል የማይጽፍ ሰውን እጁን ሁሉ እስከ መቁረጥ የደረሱበት ተረክ አለ። ንጉሱ ሰና ሳቱ ሰ ለየት ይገባል፣ አይኑ አና ያንኛው አ የትኛው ይገባል፣ ሐመሮሃና አሌቷ የትኛው ይገባል። ይህን ለይቶ እንኳን ያላወቀ ሊቃውንትን እንኳን እስከ መውቀስ ብቻ ሳይሆን እጅ እስከ መቁረጥ ደረጃ የደረሱበት ሁኔታ ለምን ጠንቅቀ ተማር ከሚለው እሳቤ እንጂ ከጭካኔ አንጻር አይደለም። ጠንቅቀ ለመማር መቻል አለብህ በሚለው ነው። ለዛም ይመስላል ጄምስ ብሩስ ኢትዮጵያ በመጣበት ሰዓት ላይ 7 ዓመት ላይ ምንትዋብ እቴጌ ምንትዋብ ጋር ቁስቋም ቤተክርስቲያን ላይ ከ44ቱ አንዱ ከሆነችው ቁስቋም ቤተክርስቲያን ላይ መጥቶ የተቀመጠው 7 ዓመት ላይ ተቀምጧል። እሱ የተቀመጠበት ቦታ ቤቱ ከእቴጌ ምንትዋብ ቤተ መንግስት አጠገብ ቤቱ አለች አሁን ድረስ። እሱ በተቀመጠበት ሰዓት ላይ በርካታ ቤተ መጻሕፍቶች የነበሩት መጽሐፍቶችን ሁሉ አጥንቶ ቀስሞ ወስዷል። በተመሳሳይም ዘርፎ የሄደበት አጋጣሚም ሁሉ አለ። በኢትዮጵያ እንደምታውቁት ከ6795 በላይ መጽሐፍ ተሰርቆ የሄደበት ሁኔታ ነው ያለ። ከዚህ መካከል የጎንደር የተሰረቁ በርካቶች መጽሐፎች አሉ። በርካታ መጽሐፎች አሉ። ዲያቆን ዳንኤል ክብረትም ያስቀመጠበት ሁኔታ አለ። እዚህ የተወሰዱ መጽሐፎችም ብሎ አንድ ደራሲም አለ፣ ስሙን ዘነጋሁት እንጂ እንደዚህ የተቀመጠበት ሁኔታ አለ። ስለዚህ በርካታ መጽሐፍቱን በስነ ጽሁፍ እድገትም ጎንደር በወርቃማ ዘመናት እንዲህ አከናውናለች። ያ ብቻ አይደለም፣ በስዕልም በተመሳሳይ ሁኔታ ጎንደር በጣም ቀደምትነት ያላቸውን ስዕሎችን ያስቀመጠችበት ሁኔታ ነው ያለ። ቀደምት ጊዜ አባቶቻችን ጽሁፍ ማንበብ የማይችሉት ሊረዱ የሚችሉት ነገር ቢኖር ምንድን ነው? በስዕል ነው። አሁን የጌታችንና መድኃኒታችን ኢየሱስ ክርስቶስ የስቅለቱን ስዕል ስንመለከት በማየት ብቻ ባይማሩም እንኳን በማየት ብቻ እንኳን ለማን እንደተሰቀለ፣ እንዴት እንደደማ፣ እንዴት መከራ እንደተቀበለ የሚያሳየውን ስዕል በቀላሉ አይተው የሚረዱበት ሁኔታ ነው ያለ። ስለዚህ በጎንደር የስዕል ራሱን የቻለ ጥበብም አለ። ይህም በርካታ ስዕሎችን ማየት እንችላለን። እንዲሁም በተመሳሳይ ሁኔታ ቅዱስ ያሬድ በተመስጦ ሲዘምር አጼ ገብረ መስቀል በቅዱስ ያሬድ ተመስጦ መዝሙር ሲዘምር ተመስጠው በትረ መስቀላቸው ላይ ከጫፍ ላይ ጦር ነበረው። ያኔ ሲዘምር ቅዱስ ያሬድ በተመስጦ እሳቸው አጼ ገብረ መስቀል በትረ መስቀላቸውን ከፍ አድርገው ወደታች ሲወረውሩት ከቅዱስ ያሬድ እግር ላይ አርፎ ነበር። ቅዱስ ያሬድም እግሩ ደምቶ አልታየውም። እና ይሄ ስዕልም እንኳን ለመጀመሪያ ጊዜ የተሳለው ጎንደር ላይ ነው። ደብረ ብርሃን ስላሴ ስንመለከት፣ ጥንታዊ ቤተክርስቲያኖችን ስንመለከት የጎንደር ስዕል ከሌሎች ሁሉ የተለየ ነው። በተለይ በ16ኛው ክፍለ ዘመን የተሳሉ ስዕሎችን ስንመለከት እንዲሁ የተለየ ናቸው። አሁን ይሄ ጎንደር ደብረ ብርሃን ስላሴ ላይ ያለውን ስንመለከተው በፈትል ጨርቅ ነው የተሳለ። ያኔ የተሳለው ግን እስካሁን እስከ 21ኛው ክፍለ ዘመን አለ። ታሪክነቱን እንደጠበቀ ምንም ሳይቆሽሽ ሳይደበዝዝ አለ። ያኔ በ16ኛው ክፍለ ጣና ገዳማትን ሁሉ ስንመለከታቸው አብዛኛው እነ እቴጌ ምንትዋብ ያሳሉት ሁሉ አሉ። በዚህ አይነት መልኩ ያለበት ሁኔታ ነው ያለ። ሌላው በወርቃማ ዘመናቱ አሁንም ኪነ ህንፃን ስንመለከት የመጀመሪያ ቤተ መንግስት በኢትዮጵያ የተሰራው ፋሲል ግንብ ነው በመጀመሪያ። ስለዚህ ወርቃማ ዘመናቱ ጎንደር ላይ በርካታ ስራ የተሰራበት ሁኔታ ነው ያለ። በርካታ ስራ ስንሄድ ከጎንደር ፋሲል ግንብ ጋር ተመሳሳይነት ጎጃም ላይ አለ። እንደዚሁ ተመሳሳይ በዚሁ አካባቢ በርካታ ቦታዎች አሉ። ኪነ ህንፃን ስንመለከት አክሱም ጽዮን እንኳን እና አፄ ፋሲል ሂደው ነው ያሰሯት። ደቋ ኪዳነ ምሕረትም በተመሳሳይ ሁኔታ እንደዚህ የተሰራበት ሁኔታ ነው ያለ። ስለዚህ ይህም መሰረት በማድረግ ኪነ ህንፃን እንኳን ስንመለከት ጎንደር ራሱን የቻለ አስተዋጽኦ ያደረገችበት ሁኔታ ነው ያለ። ስለዚህ በወርቃማ ዘመናቱ ጎንደር የሰራችው ነገር ይሄ ነው ሊባል አይችልም። በርካታ ነገሮችን ሰርታለች። እስካሁንም የተጠበቁ አሉ፣ ያልተጠበቁም አሉ። ያው አሁን ለምሳሌ ጸዳ እግዚአብሔር አብ ስንመለከት እየፈረሰ አደጋ ተጋርጦበት ያለበት ሁኔታ ነው። ያለ ትውልድ መስራት ባይችል መታደግ የሚችልበት ነገር ካልደረሰ ከባድ የሚሆንበት አጋጣሚ ነው የምንመለከት። አጣጣሚ ሚካኤል ስንመለከት፣ ደብረ ብርሃን ስላሴ ስንመለከት፣ አብዛኛውን ቤተክርስቲያኖችን ስንመለከት እንደዚህ ነው ያለው። እዚሁ ጋር ተያይዞ በወርቃማ ዘመናቱ እደ ጥበብን ስንመለከትም ራሱ እደ ጥበብ፣ አሁን እደ ጥበብ እቴጌ ምንትዋብ በንግስናቸው ዘመን የዶሮ ብልት 12 ብልት የሚባለው ጎንደር ላይ ነው። እንግዲህ የመጀመሪያ ጊዜ እቴጌ ምንትዋብ ነው እንትን ያሉት ጎንደር ላይ አለ። አሁን እቃ ቤታቸው ቁስቋም ላይ ማየት ከቻላችሁ ቁስቋም ላይ አለ፣ ፈርሷል። እርግጥ ላዩ ፈርሷል። እንትኑ አለ፣ ጠጁ፣ ጠላው፣ ሌሎች ሌሎች ነገሮች ሁሉ የሽመናው የምን ይህን ሁሉ ያደርጉ ነበረ። በዛን ሰዓት ለነበሩት አብነት ተማሪዎች ቅኔ ለቻለ ጠጅና እንጀራ፣ መጽሐፍ ማንበብ ለቻለ ጠላና እንትን ያደረጉ ልክ እንዲህ እያደረጉ ያደርጉ ነበር። እደ ጥበብን ያን ብቻ ሳይሆን ሴቶችን ሰብስቦ ፈትል ዛሬ እየቀረ የመጣው ፈትል፣ ስፌት ይህን ሁሉ እቴጌ ምንትዋብ ነበረ በሰፊው ያስተዋወቁ ያሰፉት። ስለዚህ በጎንደር ወርቃማ ዘመናት እነዚህ ነገሮች ዶሮ መበለት 12 ብልቱ የዚህ ጎንደር ላይ ነው እንግዲህ አብዛኛው እና እነዚህ ነገሮች ሁሉ ጎንደር የተደረጉበት ሁኔታ ነው ያለ። እና የመጨረሻው በዚህ ወርቃማ ዘመናት በእኔ መጽሐፍ አሁንም ካካተትኩት ምን አለ? የአዝማሪ ጥበብ አለ። አዝማሪ በዛን ሰዓት ለቤተ ክርስቲያን ትልቅ አስተዋጽኦ ነበራቸው። ትልቅ አስተዋጽኦ ነበራቸው። እረኛ ምን አለ እንደሚባለው በጎንደር አዝማሪ ምን አለ ይባላል። አዝማሪ ምን አለ ይባላል። አሁን ያን አስተዋጽኦም ስላለው እስካሁን ድረስ ታቦታት ከመንበራቸው ወጥተው ወደ ጥምቀተ ባህሩ ሲሄዱ እረኞች ሰይሰይ ጨዋታ ይጫወታሉ፣ አዝማሪዎች የማሲንቆ ጨዋታ ይጫወታሉ። አሁን ያን የነበረው ታሪክ ሁሉ እስካሁን ድረስ ጎንደር ላይ አለ። አሁን ሰይሰይ ጨዋታ የትም ቦታ ላይ ብትሄድ የለም፣ ጎንደር ላይ ግን አለ። አዝማሪ ታቦታትን አጅቦ የሚሄድ ጎንደር ላይ እስካሁን ድረስ አለ ታሪኩ እንደጠበቀ። ስለዚህ እነዚህ ነገሮች ሁሉ አጠቃላይ ያሉበት ሁኔታ ነው ያለ። ያው እነዚህ ነገሮች አብዛኛው በእነዚህ ወርቃማ ዘመናት የተከናወኑ ተግባራት አብዛኛው ጣሊያን ጎንደርን በወረረበት ሰዓት ላይ ግን የተሸረሸረበት ሁኔታ ነው ያለ።
እንግዲህ በመጽሐፉም ላይ እንደተመለከት ነው በጎንደር ላይ አምስቱ የመከራ ዘመናት ተፈጽመዋል እና እነዚህ የመከራ ዘመናት መቼ፣ እንዴት ተፈጸሙ?
ያው እነዚህ የመከራ ዘመናት በርካታ ናቸው። ከእኔ መጽሐፍ ላይ ያስቀመጥኩበት ሁኔታ ነው ያለ። ከገጽ 308 እስከ ገጽ 321 አካባቢ የሚሄድበት ሁኔታ ነው ያለ። አምስቱ መከራ ዘመናት የሚባሉት አንደኛ ዘመነ ዮዲት ወይም የጉዲት ዘመን ነው። ዮዲት ጉዲት በአማርኛ፣ በትግረኛ፣ በአፋረኛ ሌላ ትርጓሜ ያላት፣ በአማርኛው ስንሄድ ዮዲት ጉዲት ይላል፣ እሳቱም ይሏታል። እንዲህ የተቀመጠበት ሁኔታ ነው ያለ። እሷ ዮዲት ጉዲት ያው በቤተ ክርስቲያን ላይ ያደረሰችው መከራ መቼም መናገሩ ብዙ የሚያስኬድ ብዙ ጥሩ አይመስለኝም። ለምን በርካታ ነገሩ ስለሚታወቅ ማለት ነው። ዮዲት ጉዲት ሊቃውንተ ቤተ ክርስቲያንን ታሪካችንም ቤተ ክርስቲያናችንም ያጠፋችበት ሁኔታ ነው ያለ። ያን ነው። ሁለተኛው አህመድ ግራኝ ነው። አህመድ ግራኝ ከሶማሌ ክልል መጥቶ ከሶማሌ መጥቶ ወደዚህ በመጣበት ሰዓት ላይ በርካታ ነገሮችን ያጠፋበት ሁኔታ ነው ያለ። እንዲያውም መቀመጫውን ደንቢያ እዚህ በጎንደር ደንቢያ ላይ አድርጎ እንደ ቤተ መንግስት አስቀምጦ በዛ ላይ ብዙ ቤተክርስቲያን ያጠፋበት ሁኔታ ነው ያለ። ይሄንም እንዳው ሩቅ ሳንሄድ የኢትዮጵያ ታሪክ ከሚለው 5000 የኢትዮጵያ ዘመን ታሪክ ከሚለው ላይ እዛ ላይ በሰፊ የተዘረዘረበት ሁኔታ ነው ያለ። ሌሎችም ጸሐፊያን የጻፉት ስለሆነ እኔ መጽሐፍ ብዙም ያልጻፍኩበት ሁኔታ ነው ያለ። እዛ ላይ በሰፊው እንትን ያለበት ሁኔታ ነው ያለ። ከዛ በመቀጠል አጼ ሱስንዮስ ናቸው። አጼ ሱስንዮስ ያው እንደሚታወቀው ጎንደር ላይ ነው የነበሩ። አዞ ተክለ ሃይማኖትን ሰርተዋል። የአጼ ፋሲል አባት ናቸው። ብዙ ነገር የሰሩ ናቸው። ነገር ግን ካቶሊኮች አማካኝነት እምነታቸውን ከቀየሩ በኋላ እምነታቸውን በመቀየራቸው ምክንያት ለጎንደር እና አብዛኛውን ለጎንደር በተለያየ አካባቢ ለመጡ ሰማዕታትን ለመፍራት ምክንያት ሆነዋል። ቅድም እንዳልኩት ጎንደር ላይ አዞ ተክለ ሃይማኖት አጠገብ አሁን ቤተክርስቲያኑ ፈርሷል። ኢየሱስ ቤተክርስቲያን ነበረ። ከዛ ቤተክርስቲያን ላይ 8000 ክርስቲያን የተሰየፉበት አሁን እንደ ቅርስነት ተቀምጧል ቤተክርስቲያኑ። 8000 ክርስቲያን የተሰየፉበት ቦታ ላይ ያለ በአጼ ሱስንዮስ ዘመን ማለት ነው። ስለዚህ ሰማዕትነትን በአንድ ቀን ብቻ 8000 ክርስቲያን አይለፍ ብለው የተሰየፉበት ሁኔታ ነው ያለ። አጼ ሱስንዮስ እዛ መጨረሻ ላይ ከማህበረ ስላሴ አባ አምደ ስላሴ የሚባሉ አባት መጠው እሳቸው ለምን ይሄን ይናገራሉ? ለምን ይሄን ያደርጋሉ? ምላሳቸው ተጎልጉሎ ነበርና ይሄን ማድረጎት እንዲቆምልዎት ወይ ምላስዎት እንዲመለስልዎት ይተው፣ ከሃይማኖት ወደ ሃይማኖት ወደ ኦርቶዶክስ ይመለሱ፣ አለበዛ አሁንም ይጠብቀዎት ሞት ነው ሲሏቸው እሳቸው ተጸጽተው አጼ ፋሲልም ወስደው ንስሐ አስገብቷቸው ይቅርታ እንደጠየቁ አሁን ያንን መሰረት በማድረግ ነው። ታውቁታላችሁ፣ አሊያንስ ሆቴል የማህበረ ስላሴ ገዳም ነው። ለሳቸው የተሰጠ ቦታ ነው። አሁን አሊያንስ ሆቴል የተሰራበት የማህበረ ሥላሴ ገዳም ነው። በገዳሙ ነው የሚስተዳደረው። አሁን ግለሰብ ተከራይቶት እየሰራበት ያለ ነው። ስለዚህ ለጎንደር እሳቸው አባ አምደ ሥላሴ ብዙ አስተዋጽኦ ስላደረጉ የተሰጡበት ሁኔታ ለእሳቸው መታሰቢያ ተደርጎ የተሰጠበት ሁኔታ ነው። እሳቸው አጼ ሱስንዮስን ገስጸው መክረው ያስተማሩ እንዲመለሱ ያደረጉ ናቸው። ስለዚህ በአጼ ሱስንዮስ ጊዜ ጎንደር በርካታ መከራን ያየችበት ሁኔታ ነው ያለ። ቅድም ዘነጋሁት እንጂ ጣሊያንም ስንመለከት ጎንደር ውሃ እንዳይቀዳ፣ ምንጭ እንኳን ውሃ እንዳይቀዳ የአጣጣሚ ካህናት ምንጭ ሂደው እንኳን ውሃ እንዳይቀዱ የተሰየፉበት ቦታ ላይ አሁን ጸበል ደመ ሰማዕታት ተብሎ ጸበል አለ። ያ የፈሰሰው ደም ከአጣጣሚ ሚካኤል አንስቶ እስከ አደባባይ ኢየሱስ ደም በደም ሆኖ ነበር ቦታው። እና ደመ ሰማዕታት የተባለም ከዛ አንጻር ነው። እና ደሙ ሞልቶ ስለነበር ያቺ ደም ፈሳ አሁን ወደ ግራ በኩል ትንሽ ወረድ ብሎ ጸበል ሆናለች። ያቺ የደም አታት ሰም ደም ያረፈችበት ቦታ እንደ ጸበል ሆና እያገለገለች አደባባይ ተክለ ሃይማኖት እያገለገለችበት ያለ ዛሬ ብዙ ድንቅ ተአምራት እየሰራ ያለ ጸበል ነው። ሌላው ድርቡሽንም ስንመለከተው የቤተ ክርስቲያን ሊቃውንትንም የገደለበት ሁኔታ ላይ እዛ እንትን ግምጃ ቤት ላይ ግምጃ ቤት ማርያም ላይ አስቀምጨዋለሁ። አባቶች ሰማዕትነትን አንለቅም ብለው ከዛው ላይ የተሰየፉበት 8 ደቀ መዛሙርታቸው ጋር ሁሉ የተሰየፉበት እንደዚህ ሁሉ አሉ። አዝማሪዎች በቃ ኢየሱስ እንደዚህ የተሰየፉበት በቃ ለሃይማኖታችን ለኦርቶዶክስ ለሀገራችን ለጎንደር ስንል ራሳችን መከራችን መከራም ቢሆን እንቀበላለን ብሎ የተሰየፉበት አጋጣሚ ነው ያለ። ስለዚህ በድርቡሽ ጎንደር መከራዋን ያየችበት ጊዜ ቢኖር ያኔ ዘመን ነው። 44ቱ ታቦታትም አብዛኛው 44ቱ ቤተክርስቲያን የጠፋ የተቃጠለ ከዛ በኋላ ነው እየተሰራ የመጣ አብዛኛው ከዛ በኋላ የተሰራበት ሁኔታ ነው ያለ። ስለዚህ ጎንደር በእነዚህ ዘመናት ሁሉ በርካታ መከራዎችን የተቀበለችበት ወቅት ነው።
እንግዲህ ጥሩ ምላሾችን አግኝቻለሁ። ጥያቄን ወደ ማጠናቀቁ ነኝና ምንድነው ጎንደር የጎንደር ስም ሲነሳ በቅዱሳኑንም ሊቃውንቱንም ጀግኖችንም ጀግኖች አርበኞችንም የምታፈራ ሀገር ናትና እንዴት ነው ይሄ ነገር ቅድስናውን ከጀግንነቱ ጋር አዋህዶ የሚሄዱ ነገር እንዴት መጣ? ይሄን እንዴት አብሮ ማስኬዱ ተቻለ? ምክንያቱም ጎንደር ስትነሳ በቀዳሚነት የሚነሳ ነገር ስለሆነ ማለት ነው።
ያው ይህም ከጥንት ታሪካችን ጋር አብሮ የሚያያዝ ነገር ነው። ለምሳሌ ስንመለከት አጼ ቴዎድሮስን ስንመለከት ደጃች ውቤ ጋር ደረስጌ ማርያም ጃናሞራ ላይ ጦርነት ገጥመው ከመጡ በኋላ ደጃች ውቤን አሸንፈው ማርከው ከመጡ በኋላ ጃንተከል ዋርካ ላይ ነው ሊቃውንቱን ይዘው የተሰበሰቡ። ነገራችን ላይ ጃንተከል ዋርካ ታሪካዊ ዳራውም ሰፊ ነው። ጎንደር ከመመስረቱ በፊት የነበረ ነው። አሁንም ታሪክነቱን ጠብቆ ያለ ዋርካ ነው። ቅድም እንደነገርኩሽ 44 ከሚለው ጋር አብሮ የሚካተት ዋርካ ነው እና ደጃች ውቤን አሸንፎ ከመጡ በኋላ ከዛ ቦታ ላይ ነገስታቱ ተሰብስቦ እንግዲህ እኔ ደጃች ውቤን አሸንፌ መጥቻለሁ፣ የንግስና እንትን ይገባኛል ብለው ህዝቡን ያሳመኑትም እዛ ቦታ ላይ ነው። ህዝቡን ያሳመኑት በዛን ሰዓት የነበሩት ነገስት ሊቃውንቱም እሳቸው አይ ንግስና አይገባቸውም ተብሎ ሌሎቹ ሲቃወማቸው አንድ አባት አይ መንገስ ይገባቸዋል ሲሉ ደጃች አጼ ቴዎድሮስ ከመንገሳቸው በፊት ራስ ካሳ ይባሉ ነበር። እሳቸውም ደስ ብሏቸው እኒያን ሊቅ እንደሳሟቸው እና የንግስና ቃል ከዛ ተገብቶላቸው ደረስጌ ማርያም ቅባ ቅዱስ ወይም ቅባ ሜሮን ተቀብተው ደጃች አጼ ቴዎድሮስ ተብለው እዛ ላይ የነገሱ ያ የነገሱበት ከበሮም አሁን ደረስጌ ማርያም አለ። ስለዚህ በአባ ሰላማ አማካኝነት እዛ ላይ የነገሱበት ሁኔታ ነው ያለ። እንዲህ ነው ነገስታት በነበሩበት ሰዓት ላይ ንግስናን ከክህነት ክህነትን ከንግስና ጋር አጣምሮ የያዙ ነው። ያንም ደግሞ ሲያደርጉትም ሁሉን ነገር አጣምሮ የሚሄዱበት ነው። ያን ብቻ አይደለም፣ እነሱ ብቻ ሳይሆን እነሱም ቢያልፉ እንኳን የእነሱን ፈርህ ሌሎች ተከትለው እንዲሄዱ አድርገዋል። አሁን ለምሳሌ አደባባይ ተክለ ሃይማኖትን ስንመለከት አጼ ኃይለ ሥላሴ ከመንገሳቸው በፊት ምን አደረጉ? ለዛ ለነበሩት ካህናት 200 ብር ላኩና በድሩሽ ከተቃጠለ በኋላ 200 ብር ልከው እቺን 200 ብር ልክ ያለው ብለው ደብዳቤ ጻፉ። እቺን 200 ብር ልክ ያለው ለአደባባይ ተክለ ሃይማኖት አድርጉት፣ እኔ ወደ ንግስና እየመጣው ነው፣ እናቴ በሕይወት እያለች ነግስ ዘንድ ፈቃዱ የሆንልኝ ዘንድ ጸልዩልኝ ብለው 200 ብር አስይዘው የላኩበት ያን ደብዳቤ አሁን አደባባይ ተክለ ሃይማኖት አለ። እትዬ ምንትዋብም በተመሳሳይ ሁኔታ እትዬ ዘውዲቱም በተመሳሳይ ሁኔታ 200 ብር የላኩበት አድራሻ አለ። አሁን በአሁኑ ሰዓት 200 ብር ምንም አይደለም። በዛን ሰዓት ግን ብዙ የሚሰራባት አለ። ስለዚህ ነገስታት የንግስናቸው መሰረት ቤተ ክርስቲያን ናት። ቤተ ክርስቲያንን ደግሞ አጣምረው ይሄዳሉ። ስለዚህ ጀግንነትን ከንግስና ጋር አብረው እዚህ ጋር ይሄዳሉ። ያንን ፈለግ በመከተል ይመስለኛል አሁን የራስ አሞራው ውብነህ ልጆች አሉ። ወይዘሮ ኢትዮጵያና ወይዘሮ ገዳሪፍ ይባላሉ። እነሱን ስንመለከታቸው አባታቸው ጀግና ነበር። አባታቸው ሱባኤኛ ነበር። ወደ ጦርነት ከሚሄዱ ፊት ምን ያደርጉ ነበር? ሱባኤ ገብተው ከባህታዊ ጋር ተገናኝተው ነበር ብዙ ነገር አድርገው የሚሄዱ። አሁን ልጆቻቸው የእሳቸውን መሰረት በማድረግ ይመስላል ዛሬ ለ44ቱ አድባራት ወይም ለ44ቱ ታቦታት በጎ በጎ አስተዋጽኦ እያደረጉ ያሉት። ለምሳሌ ያክል ስንመለከት አቡነ ሳሙኤል ቤተክርስቲያን ስንሄድ ወፍጮ ያደረጉበት ሁኔታ አለ። አዞ ተክለ ሃይማኖት ስንሄድ ከ44ቱ አንዱ ነው። እሱም አፄ ሱስንዮስ ነው የመሰረቱት እሳቸው ያንን ቤተክርስቲያን አፄ ሱስንዮስ የመሰረቱት ቦታ ነው። ያንን ስንመለከት ከዛው ጋር አብሮ አያይዞ ለሙዚየም ቤት የሰሩበት ሁኔታ አለ። ስለዚህ ያንን ፈለግ በመከተል የአባትን ጀግንነት በመውረስ ያሁን ያለው ልጅም ያንን መሰረት በማድረግ 44ቱ ከተወሳ ጎንደር ላይ ማንም ይንቀሳቀስ የለም። 44ቱ ከተወሳ የፈለገ ይሁን ወደፊት እንጂ ወደ ኋላ የሚልበት ሁኔታ የለም። ስለዚህ ያን ነው። ድርቡሽም በ1881 ዓመተ ምህረት ያን ሁሉ ጥፋት ሲያጠፋ ያ ሁሉ ጀግና በአንድ ቀን እንዳውም ይለዋል 8000 ክርስቲያን የተሰየፈበት ሁኔታ አለ። ከግራ ከቀኝ ከምስራቅ ከምዕራብ ከደቡብ ተሰብስቦ ሰማዕትነት አይለፍ ብሎ የተሰየፈበት ሁኔታ ነው ያለ። በቃ ሰማዕትነት አይለፍ፣ ጀግንነት አይለፍ። እዚህ ቆባስጥል ደመ ሰማዕታትን ስንመለከት ደመ ሰማዕታት ምንድነው? መነኮሳት የተሰየፉበት ነው። በቃ ሰማዕትነት አይለፍህ ብለው ልክ እንደዚህ ግምጃ ቤት ማርያም ስንሄድ ልክ እንደዚህ በተመሳሳይ ሁኔታ ቆባስጥል የሚባል ቦታ አለ። መነኮሳቱ ሰማዕትነትን ሊቀበሉ ሲሄዱ አትገቡም ተብሎ ኬላ ተጥሎ አትገቡም ሲባሉ ለምን እኛ ሰማዕትነት አንቀበልም? እናንተ መነኩሴ ናችሁ፣ አይናችሁ እያየ እሳት ውስጥ ስለምትገቡ አይቻልም ሲባሉ ምን አደረጉ? ቆባቸውን ደብቀው ይገቡና ከዛ በኋላ ከገቡ በኋላ ቆባቸው ይለብሱ ነበርና ከዛ አንጻር ስያሜም ነው ራሱ ቆባስጥልም የተባለው። ሆን ብለው አውልቀው ሳይሆን ለክብር ሲሉ ነው ያንን ቆብ አውልቀው ይገቡ የነበር። ደመ ሰማዕታትም ስንመለከተው በጣሊያን ጊዜ የሚሆን በድርቡሽ ጊዜ እዛ በርካታ ደም የፈሰሰበት ሁኔታ ነው ያለ። አሁን ጎንደር ላይ ስትመለከቸው አብዛኛውን ቦታ ላይ ስያሜው እንዲሁ የተቀየረበት ሁኔታ ነው ያለ። በተለይ በጣሊያን ጊዜ ጎንደር ከተማው እንዲህ ተከባ፣ አሁን ስያሜው ሁሉ የተቀየረበት ፒያሳ፣ አራዳ፣ ብልኮ፣ ቸቸላ የሚለው ስያሜ የመጣ ራሱ ጎንደር ከሃይማኖቷ አንጻር ሰፊ ስራ ሰርታ ብታልፍም እንኳን ያንን ታሪክ ለማጥፋት ደግሞ ጣሊያን በርካታ ስራ የሰራበት ሁኔታ ነው ያለ። ድርቡሾ ወይም መሀንዲሶች ይባላሉ። እነሱም ቢሆን ከሱዳን መጥተው ነው እነዚህም ቤተክርስቲያን ሁሉ ያጠፉ። ስለዚህ ጀግንነትን ለጎንደር ምንም አይደለም። ያው ያን የወረሰው ደግሞ ከአባቶቹ ነው። አባቶቹ ብዙ ነገር ሰርቶ አሳይተውታል። ሰማዕትነትን ቢሆን አሳይተውታል። ብዙ ነገር አሳይተውታል። ያ ብቻ አይደለም። እንደ ጎንደር ላይ እኮ በቅርብ ጊዜ በ80 ውስጥ ዓመተ ምህረት እንኳን በአባ ኢየሱስ ጊዜ በርካታ ሰማዕትነት የተቀበሉ ወጣቶች አሉ። ከ40 በላይ የቆሰለ የሞተ እዚህ ነው መጽሐፌ ላይ አካትቸዋለሁ፣ የማጸኛ ከተማ ላይ አካትቸዋለሁ። እዛ ላይ እንደዚህ አለ። ልደታ ቤተክርስቲያን ታቦት መውረጃ አለ። ያን ቦታም ደግሞ ልክ እንደዚሁ ላልተገባ ወገን ሌላኛ ወገን ተሰጥቶ ያንን እንትን ለማለት ሰማዕትነት የተቀበላለ። ስለዚህ በተለያየ አጋጣሚ የሚፈጠር ችግር እንኳን በሃይማኖት የመጣ ግንባር ቀደም ነው። ስለዚህ ከዛ አንጻር ነው የወረሰውም ከአባቶቹ ነው።
ስለዚህ ያው የጀግንነቱ ሚስጥር ክህነትን ከንግስና ንግስናን ከክህነት ጋር አጣምሮ በመያዛቸው ነው የሚለው ነው የሚሆነው ማለት ነው። ያው ሃይማኖታቸውን የጠበቁ በመሆናቸው ነው ጀግንነቱን እንዲላበሱ ያደረጋቸው የሚለው ነው። በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። መጨመር የምትፈልገው ነገር ካለ?
ያው እኔ እንኳን ብዙ የምጨምረው ነገር የለም። ያው ጎንደር የማጸኛ ከተማ ከሚለው መጽሐፍ ላይ ብዙ ነገር ማየት ይቻላል። አሁን በርዕስ ላይ ስንመለከተው የ44ቱ ታቦታት ብቻ ነው የተቀመጠ። በውስጡ ላይ ስንመለከት ከ12 ያላነሱ የነገስታት ታሪክ አለ። ከ12 ያላነሰ፣ ከ8 ያላነሱ የሊቃውንተ ቤተ ክርስቲያን አለ፣ በህይወት ያሉም በህይወት የሌሉም። እነዛን ስናወሳቸው እነ ሊቀ ሊቃውንት አሁን መንክርን ስናወሳቸው ለአራቱ ጉባኤ ቤት ትልቅ አስተዋጽኦ ያደረጉ ናቸው። እነ ሊቀ ሊቃውንት ዕዝራን ያፈሩ አባት ናቸው። እነ የእንታ ተሾመ ስንመለከታቸው መጽሐፈ መነኮሳትን እስካሁን ድረስ በሰማዕት እንደ ሰማዕትነት እየቀለጡ ያቆዩ አባት ናቸው። እንዲህ እንዲህ አይነት ታሪኮች ሁሉ አብሮ የተካተቱበት ሁኔታ ነው ያለ። ግምጃ ቤት ማርያም ስንሄድ በርካታ ስራ የተሰሩ ሊቃውንቶች የሰሩት ነገር ሁሉ አሉ። እዚህ ጋር ተያይዞ ብዙ ነገሮች አሉ። ስለዚህ አምስቱ የመከራ ዘመናትም ጎንደር ላይ በግፍ እነ አህመድ ግራኝ፣ ዮዲት ጉዲት፣ ጣሊያን፣ ድርቡሽ፣ አምስቱ የሰማዕትነት ነገር ሁሉ እዚሁ ጋር አብሮ የተፈጸመበት ሁኔታ ነው ያለ። ይህን አብሮ ማየት ይቻላል። ነገስታቱ ይጻጻፉት የነበረው ደብዳቤዎች ሁሉ ከዚህ ከመጽሐፉ የተከተተበት ሁኔታ ነው ያለን። በእኔ በኩል ይበቃኛል።
እሺ፣ እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን ከደራሲ ታምራት ወርቁ ጋር የነበረን ቆይታ ይህንን ይመስል ነበር። እናንተም እንግዲህ በአካል መገኘት የምትችሉ በቦታው ደርሳችሁ ታሪኮቹ እንድታዩ፣ ያ ደግሞ ያልፈቀደላችሁ ደግሞ የመማፀኛ ከተማ መጽሐፍን በመግዛት እያነበባችሁ ታሪኩን አዋቂ እንድትሆኑ በአምላክ ቅዱስ ዮሐንስ ስም እንለምናለን። እስከ ሳምንት ቸርን ሰንብት።